በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሰሞኑን እንግዲህ እንደምታውቁት በቲክቶክ ላይ በጣም ትልቅ የሆነ አለመግባባቶች እንዲሁም ደግሞ ክርክሮች እንግዲህ ተመልክተናል። በነገረ ማርያም ትምህርት ላይ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት የለባትም በሚለው በጣም ብዙ ክርክሮችን አለመግባባቶችን እንግዲህ ተመልክተናል እና እንግዲህ አኬ የራሱ የሆነ ምላሽ እንግዲህ ለመጨረሻ ጊዜ አስቀምጠዋል እና አንዳንድ ነገሮች በቀና መንገድ ብናያቸው መልካም ነው። አንዳንድ ወንድሞች እንደዚህ ከመግፋት፣ ከማጥላላት ወይም ደግሞ ከመሳደብ ይልቅ ነገሩን መመርመር መልካም ይመስለኛል እና እንግዲሁም በዚህ ጉዳይ ላይ አንድ አባት በጣም ሰፋ አድርገው በደንብ በቆንጆ መልኩ የሰጡት ምላሽ አለ። እሱንም ቪዲዮ ይዤላችሁ መጥቻለሁ። እንዲሁም አኬ ለመጨረሻ ጊዜ መልስ የሰጠበትን ቪዲዮ ይዤላችሁ መጥቻለሁ። እሱን አብረን react እናደርጋለን ማለት ነው። እስከ መጨረሻው ይህን ቪዲዮ ተከታተሉት።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን፣ ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው የሰው ዘር ሁሉ። ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸው። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
እንግዲህ እንደተመለከታችሁት ማለት በቀና የምናየው ከሆነ በቃ ውስጣችን ላይ በመጥፎ ሁኔታ ሳንረዳው ነገሩን ግልጽ ያደረገበት መንገድ ለሁላችንም it's clear, I think so። በገዛ አፉ በገዛ ቃሉ እንግዲህ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም ወይም ደግሞ የውርስ ኃጢአት የለባትም፣ ቅድስት ንጽሕት ክብርት ናት ብሏል። በገዛ አፉ ማለት ነው። እና አንዳንድ ክሶችን ስለሰማው ነው።
ጥንተ አብሶ አለባት ብሏል ብሎ የሚል ማለት ነው። እና እንግዲህ በገዛ አፉ እንደዚህ የሚል ሰው ራሱ ትክክል አይደለም፣ እኔም ብሆን ይህን ነገር አልቀበለውም ብሏል። ግን የእሱ ሀሳብ ምንድን ነው? የወደቀውን ስጋ የአዳምን ስጋ ይዛለች። ምክንያቱም የአዳም ልጅ ነች፣ እመቤታችን የአዳም ልጅ ነች። አዳም የሁሉም head ነው፣ የመጀመሪያው ፍጥረት ነው አዳም እና ሁላችንም የሱን ስጋ ያዝ ነው፣ እመቤታችንም የሱን ስጋ ያዘችው ነው እያለ ያለው። እና እንግዲህ ይሄንን ደግሞ ይሄ ነገር ግራ ለሚያጋባን ሰዎች ደግሞ አንድ የተሰጠ ምላሽ አለ። በዚህ ላይ ደግሞ በቃ በጣም አብራርተው ያስተማሩት መምህር አለ። እሱን ቪዲዮ ቀጣይ የምንመለከተው ይሆናል። እና እስካሁን መምህራኖችም እንግዲህ ምላሽ የሰጡት እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት ተብሏል፣ ወይም ደግሞ የውርስ ኃጢአት አለባት ተብሏል በሚለው ላይ ነው ምላሽ የሰጡትና የወደቀውን ስጋ ግን ይዛለች አልያዘችም በሚለው ላይ እስካሁን አንድም መምህር እንግዲህ ወጥቶ ሲያብራራ አላየሁም። እና ይህንን ነገር ወጥተው ቢያብራሩልን ቢነግሩን መልካም ነው። እኛም አመዛዝነን ነገሮችን እንድንይዝ ማለት ነውና እስኪ ቀጣዩን ቪዲዮ በደንብ ተመልከቱት። በጣም ብዙ እረፍት የምናገኝበት ቪዲዮ ብዬ ነው ያሰብኩት። ይህን ቪዲዮ ተመልከቱት እስኪ።
ይህ ስጋ ያልበደለው ሌላ ስጋ ነው ማለት አይደለም። ይሄ ማለት በእመቤታችን ነጽቶ ተገኝቷል። ነገር ግን የእመቤታችን ስጋም ቢሆን ከአዳም ከተረገመው ስጋ የተለየ ስጋ ነው ማለት አይደለም። የእመቤታችን ስጋ ንጹሕ ከመሆኑ በስተቀር፣ መርገም የሌለበት ከመሆኑ በስተቀር፣ ነገር ግን ከአዳም የተለየ ባህሪ ነው ማለት አይደለም። የአዳም ባህሪ ያለ አይደለ የድንግል ማርያም ባህሪ የለንም። የአዳም ስጋ ያለ አይደለ የድንግል ማርያም ስጋ የለንም። የአዳም አካል ያለ አይደለ የድንግል ማርያም አካል የለም። ለብሶ ለዘአበሰ ያለው ሊቁም ይሄን ነው። የበደለውን ያንኑ ተዋሃደው። እመቤታችን ላይ የሆነው ምንድን ነው? አንጽቶ አክብሮ መዋሃድ ነው። የቱን? ያንኑ የበደለውን ዘእምጥንተ ስጋሁ ለአዳም፣ አባ ሕርያቆስ ዘእምጥንተ ስጋሁ ለአዳም ብሎ የተናገረው ጥንት የሚለው የእመቤታችን ክብሯ ንጽሕናዋ ከበደል በፊት እንደነበረው እንደ አዳም ባህሪ ያው እንደዚያ ስለሆነ ጥንት የሚለው ክብሩን ለማነጻጸር ነው እንጂ ያ የእመቤታችን ስጋ ያ ከመርገም በፊት የነበረው ሳይረገም ውስጥ ለውስጥ መጥቶ ከማርያም ደረሰ ማለት አይደለም። ያልተረገመ መርገም ያላረፈበት የአዳም ባህሪ የለም። መርገም ያላረፈበት የአዳም አካል የለም። በምልአተ ባህሪ በምልአተ አካል ነው መርገሙ የወረደ። ከእመቤታችን ሲደርስ ምንድን ነው የሆነን? ነጽቶ መገኘት ነው። ከብሮ መገኘት ነው። ኢራቅሊስ እንደነገረን በሃይማኖተ አበው ምዕራፍ 49 ላይ ታላቁ ሊቅ ኢራቅሊስ ኢያእመረ ዮሴፍ ከመ ርእሰ ኩሎሙ ይትወለድ እምኔሃ፣ ዮሴፍ የሁሉ ራስ የሆነ ክርስቶስ ከእመቤታችን እንደሚወለድ አላወቀም ነበረ ይላል። ስለ እመቤታችን እያደነቀ እያደነቀ ኦ ማኅፀን ዘተጽሕፈ ቦቱ መጽሐፈ ግዕዛን፣ የነጻነት ደብዳቤ የተጻፈበት ማኅፀን ምን አይነት ማኅፀን ነው? ኦ ከርስ ነዋይ ሐቅል፣ የበዳ ጸፍታችን ክርስቶስ የተገኘበት ማኅፀን ምን አይነት ማኅፀን ነው? እያለ ይህንን እያደነቀ ይመጣና እምጽሩይ እመቤታችን ወርቅ ከመሬት እንደሚገኝ ሁሉ እንዲሁ እንድትገኝ አደረጋት ይላል። ወርቅ ከመሬት ነው የሚገኘው፣ ከጭቃ ነው የሚገኘው። ነገር ግን ጭቃ ሆኖ አፈር ሆኖ አይደለም የሚገኘው። ወርቅ ወርቅ እንደሆነ ከአፈር ይገኛል እንጂ። እመቤታችንም እንዲሁ ነው የተገኘችው። በማእከለ አስዋክ ዘጸገየ ጽጌ ሃይማኖት፣ በመኃልየ መኃልይ ምዕራፍ 2 ላይ ሰሎሞን በእሾሆች መካከል የተገኘች የሱፍ አበባ ይላታል። በእሾሆች መካከል የተገኘች የሱፍ አበባ። እሾሆች ያላት መርገሙ ያላቸው መርገሙ የወደቀባቸው አባቶቿን ሁሉ ነው። የሱፍ አበባ የሚላት እመቤታችን ነው። ቅዱስ ያሬድ ይህንን ተርጉሞታል። ቀይሕ ከናፍሪሃ ከመ ቅርፍተ ሮማን፣ ከንፈሮቿ እንደ ሮማን ቅርፍት ቀይ ናቸው። አዎ፣ በማእከለ አስዋክ ዘጸገየ ጽጌ ሃይማኖት፣ በእሾሆች መካከል ያበበች የሃይማኖት አበባ። መዓሪር ቃላ፣ ንግግሯ የሚጣፍጥ ነው። ወጣዕመ ቃላ ይሤኒ እምወይን፣ የቃሏ ጣዕም ከወይን ይልቅ ደስ ያሰኛል ብሎታል። ስለዚህ የእሾሆች የሃይማኖት አበባ፣ በእሾህ መካከል የበቀለች የሃይማኖት አበባ፣ የሃይማኖት አበባ የሚላት ወላዲተ አምላክ ድንግል ማርያምን ነው። አበባው የሚገኘው እሾህ ካለው ከሱፉ ግንድ ቢሆንም እንኳን ራሱ አበባው ግን እሾህ የለውም። ራሱ አበባው ራሱ አበባው እሾህ ስለሌለው ግን እሾህ ካለው ከሱፍ ግንድ የተገኘ አይደለም ማለት ደግሞ አይቻልም። አበባውን ከሱፉ ግንድ ስለተገኘ እሾህ አለው ማለት አይቻልም። ስለዚህ እመቤታችን የተገኘችው ኃጢአት፣ መርገም፣ በደል፣ አበሳ፣ ኃጢአት አዳም ካላቸው አባት እናት ሲሆን እሷ ግን እንደ ሱፉ አበባ ያለ ኃጢአት ያለ መርገም ነው የተገኘችው። እመቤታችን ከእናቷ ማህፀን ያለ መርገም ማስገኘት ለእግዚአብሔር ምን ጭንቅ እኮ አይደለም። ይሄ ያለ መርገም እንድትገኝ ማድረግ ይጨንቃል። ይሄ እስከ ሐናና እስከ ኢያቄም በመርገም ውስጥ በኃጢአት ውስጥ መጥተዋል። ከእርሷ ሲደርስ ግን መርገም አቁሟል። አዎ መርገም አቁሟል። ንጽሕት፣ ቅድስት፣ ቡርክት፣ ክብርት አድርጎ ከእናቷ ማህፀን ጀምሮ ጠብቆ መርገሙ እንዳያገኛት አክብሮ ጠብቆ ክብርት አድርጎ እንድትከፈል አድርጓታል እመቤታችን። ስለዚህ ይሄ የእመቤታችን ስጋ ክርስቶስ የነሳው ስጋ መርገም የሌለበት ነው። ይሄ ሌላ ጊዜ የምናየው ነው በእውነት። አዎ። ስለዚህ ይሄ የእመቤታችን ስጋ ክርስቶስ የነሳው ነው። እመቤታችን ሔዋን ያመጣችውን ዕዳ ፍዳ በእመቤታችን በኩል ነው ክርስቶስ ያዳነን። በሴቲቱ በኩል ሞት፣ በሴቲቱ በኩል ሕይወት፣ በቀደመው መልአክ በኩል ሞት፣ በኋለኛው መልአክ በኩል ሕይወት፣ በቀደመው በገነት በነበረው ዕፅ በኩል ሞት፣ በዕፀ መስቀል በኩል ሕይወት ተደረገልን። በእባብ ተሰውሮ ሂዶ ገደለን። በስጋ ብእሲ የእኛን ስጋ በመንጦላዕተ ሥጋሁ ይላል ቅዱስ ያሬድ ድጓው ላይ፣ የእኛን ስጋ መጋረጃ አድርጎ ማለት የእኛን ስጋ ተዋህዶ መጥቶ ዓለምን አዳነ ማለት ነው። ስለዚህ እባብ ተሰውሮ ቢሄድበት ክርስቶስም የእኛን ስጋ ተሰውሮ መጥቶ ነው የመታው የገደለው። ሰይጣን እንደምታውቁት ክርስቶስ በምድር ላይ ሲመላለስ አንድ ጊዜ አምላክ ነው፣ አንድ ጊዜ ሰው ነው እያለ ሲወጣ ሲወረድ ሲወርድ ሲወዛገብ ነው የኖረ። ገዳመ ቆሮንቶስ ሂዶ ነበረ ለመፈተን ሰው ነው ብሎ እንብላ አምላክ አድርግ ዳቦ አድርግና አለው። በሶስት ኃጣው ፈተነው፣ በሶስት የጽድቅ ራስ ድል አድርጎ መልሶታል። ኋላም እስከ መስቀሉ ድረስ ዲያብሎስ አምላክ ሰው አምላክ ሰው እያለ ነው የነበረው ሲወጣ ሲወርድ። መጨረሻ ግን አምላክነቱን አሳየው። በዕፀ መስቀል ቀጠቀጠው ክርስቶስ። ዲያብሎስ ቀረበ። አምላኬ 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 ሲል ሰማው። ኧረ ሰው ነው ብሎ ቀረበ። ሲቀርብ ሲቀርብ ቅዱስ ቄርሎስ እንደነገረን ዳግም ሌሎችን እንዳይነክስ ጥርሱን አረገፈው። ሰይጣን ጥርስ ኑሮት አይደለም።
እንግዲህ ያው እንደተመለከታችሁት ነው። በጣም ሰፋ አድርገው በጣም ሊገባን በሚችል መልኩ ነው እንግዲህ ያስተማሩትና ለእኔ ግልጽ ሆኖልኛል። ምናልባት ለአንዳንዶቻችሁ ግልጽ ካልሆነ በጣም እየደጋገማችሁ አክሊል የሰራውንም ቪዲዮ አክሊል ያለንበትን ቦታ በደንብ በደንብ አስተያዩት። በጣም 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 አድርገው ነው ፍትፍት አድርገው እንግዲህ ያስረዱት ማለት ነው። እና እኔ ለጥያቄ መልስ አግኝቼበታለሁ። እና አንዳንዶቻችን ትንሽ ረጋ ብንል ማለት በቃ አንድ ወንድማችን ስህተት ሰርቶ እንኳን ብናገኝ እሱን ላለመጣል አደለ በቃ ድንጋይ ላለመወርወር፣ ላለመቀጥቀጥ፣ እሱን ከቤተክርስቲያን ላለመፈንገል የቻልነው ነገር እናደርግ። በቻልነው መጠን በጸሎት ማገዝ አለብን። እንደዚህ አይነት ወንድሞቻችንን በጣም የሰራው መልካም ስራ፣ በጣም የሰራው ትልቅ ስራዎች አይረሱም። በቃ በጣም ትልቅ impact ፈጥሯል። በቃ ቲክቶክ ላይ በዚህ ሰዓት የፕሮቴስታንቱ ዓለም የተመታ ዓለም ነው። በቃ በቲክቶክ ዓለም ላይ የፕሮቴስታንቶች ምንም አይነት አስተዋጽኦ የላቸውም። እንደምታውቁት በቃ ከድሮ በጣም የተመታ ነው ያለው። በሚገቡበት በሚወጡበት መልኩ እየተከታተሉ መልስ እየሰጡ ማስረጃ እያሳዩ በጣም ብዙዎችን አፋቸውን ያሳዙ ወንድሞች ስለሆኑ ለምናደርገው ነገር ጥንቃቄ ቢኖረን መልካም ነው እና ለእኔ በጣም ግልጽ ነው ይሄ ነገር። በደንብ እንግዲህ ያልገባችሁ ካላችሁ በደንብ ቪዲዮውን እየተከታተላችሁ ተመልከቱት እና የሐሰት ክስ እንግዲህ ባናቀርብ መልካም ነው። በቃ አክሊልም በራሱ በገዛ አፉ እንግዲህ ሰምታችኋል። እመቤታችን ቅድስት ድንግል ማርያም ጥንተ አብሶ ወይም ደግሞ የውስራት የለባትም ብሏል እና በሌላ መምህራኖችም ዘንድ እንግዲህ የተሰጠን ምላሽ በዚህ መልኩ ስለሆነ እነሱም ደግሞ የሚሰጡን ምላሽ ደግሞ እስኪ እንጠብቃለን። እኔ ቢሰራ መልካም ነው ብዬ አስባለሁ።
የወደቀውን ስጋ ይዛለች አልያዘችም የሚለው ሌላም ሌላም መምህራኖች ልክ እንደሳቸው ቪዲዮ ቢሰሩ መልካም ነው። አሁን ይሄ በጣም ግልጽ ነው። ይሄ በቂ ነው ለእኛ። ግን መጨመር የሚፈልጉም ካሉ በጣም መልካም ነው እና ነገሩ ግልጽ ነው ለማለት ነው። በመጨረሻም እንግዲህ መደምደሚያው የተገኘ ይመስለኛል እንደኔ። እንግዲህ ዛሬ ቪዲዮ ይህን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁ። ይህን ቪዲዮ like ማድረጋችሁን፣ share ማድረጋችሁን እንዲሁም subscribe ማድረጋችሁን እንዳትረሱ። በመልካም መንገድ ሁሉ እንድንሄድ አንደበታችን ሁሉ የተባረከ እንዲሆን እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።